የኢንዶኔዥያዋ ሴት አስከሬን በዘንዶ ሆድ ውስጥ ተገኘ። በኢንዶኔዥያ ጃምቢ ግዛት የአንዲት ሴት አስከሬን ገድሎ በዋጣት ዘንዶ ሆድ ውስጥ ተገኘ። በ50ዎቹ ዕድሜዋ ላይ የምትገኘው ጃህራ እሁድ ወደምትሰራበት የጎማ እርሻ ስፍራ አቅንታ ነበር። በዚያም ቀን ምሽት ከስራ ባለመመለሷ ጠፍታለች ተብሎ የፈላጊ ቡድን እንዲሰማራም ተደርጓል። ከአንድ ቀን በኋላ የመንደሯ ነዋሪዎች ሆዱ በከፍተኛ ሁኔታ የተነፋ ዘንዶም ተመለከቱ። የተጠራጠሩት ነዋሪዎች ዘንዶውን ገድለው ሲከፍቱት የግለሰቧን አስከሬን ሳይቆራርጥ አግኝተውታል። ግለሰቧ በዘንዶ ሆድ ውስጥ ተገኝታለች ሲሉ የቤታራ ጃምቢ ፖሊስ ኃላፊ ኤኬፒኤስ ሀሬፍ ለሀገር ውስጥ መገናኛ ተናግረዋል። ግለሰቧ በዘንዶ ሆድ ውስጥ ብትገኝም አካሏ ምንም እንዳልተነካም ገልጸዋል። የግለሰቧ ባለቤት ባሳለፍነው ሳምንት መጨረሻ አንዳንድ ልብሶቿን እና መሳሪያዎቿን በምትሰራበት ጎማ እርሻ ውስጥ ማግኘቱን ተከትሎ ፍለጋ እንዲሰማራ መደረጉን ፖሊስ አስታውቋል። ቢያንስ 5 ሜትር ወይም 16 ጫማ ርዝመት ያለው ዘንዶ ሰኞ በሚያጠራጥር መልኩ መታየቱን ተከትሎም ነው የመንደሯ ነዋሪዎች ይዘው የገደሉት። የዘንዶውን ሆድ ከከፈቱት በኋላ በውስጡ ጃሃራንን አገኟት ሲሉ የፖሊስ ኃላፊው ለሲኤንኤን ኢንዶኔዥያ ተናግረዋል። ምንም እንኳን እንደዚህ አይነት ክስተቶች የተለመዱ ባይሆኑም በኢንዶኔዥያ አንድ ሰው በዘንዶ ተገድሎ ሲበላ ይህች ግለሰብ የመጀመሪያው አይደለችም። በአውሮፓውያኑ 2017 እና 2018 በሀገሪቱ ውስጥ ሁለት ተመሳሳይ ሞቶች ተመዝግበዋል። ዘንዶዎች ምግባቸውን ሳያኝኩ ሙሉ በሙሉ ይውጡታል። መንጋጋቸው በጣም ተጣጣፊ በሆኑ ጅማቶች የተገናኘ በመሆኑ ትልልቅ እንስሳትን መዋጥ ያስችላቸዋል። አንድ ባለሙያ ለቢቢሲ እንደተናገረው ዘንዶዎች በተለምዶ አይጦችና ሌሎች እንስሳትን ይመገባሉ። ነገር ግን አካላቸው እያደገ ሲመጣ አይጦችና ሌሎች አናሳ እንስሳት አይበቋቸውም ብሏል። መነኮሳት የወሲብ ቪዲዮ መመልከታችሁን አግባብ አይደለም ሲሉ የሮማው ሊቀ ጳጳስ ተናገሩ። የሮማው የካቶሊክ ሊቀ ጳጳስ ፍራንሲስ የወሲብ ቪዲዮ ለሚመለከቱ መነኮሳትና ቄሶች የቅስና ልባችሁን ያደክማል ሲሉ የማስጠንቀቂያ መልእክት አስተላልፈዋል። የ86 ዓመቱ ሊቀ ጳጳስ በቫቲካን በነበራቸው ጉባኤ የማህበራዊ ሚዲያና የዲጂታል ዓለም እንዴት ለተሻለ ጥቅም ይውላል በሚል ለቀረበላቸው ጥያቄ ምላሽ በሰጡበት ወቅት ነው ይህንን ያሉት። የራፕ ሙዚቃ አቀንቃኙ ካንዬ ዌስት ሳትጠራና ሳታሳውቅ መጥተሃል ተብሎ ከስኬቸርስ ቢሮ እንዲወጣ ተደረገ። ስኬቸርስ የተባለው የጫማ አምራች ኩባንያ ራፐሩ በቀድሞ ስሙ ካንዬ ዌስት ሳያሳውቅ በዝ መጥቷል በሚል ከኩባንያው ሕንፃ እንዲወጣ እንዳደረገው ገልጿል። ድርጅቱ አክሎም ከራፐሩና ዲዛይነሩ ዮ ጋር በጋራ የመስራት ምንም አይነት ፍላጎት የለኝም ብሏል። ይህ ዜና የተሰማው የጀርመን ስፖርት ትጥቅ አምራች አዲዳስ ዮ በማህበራዊ ሚዲያ ላይ የሰጠውን ጸረ አይሁዳዊ አስተያየት ተከትሎ ያለውን ግንኙነት ካቋረጠ በኋላ ነው። ቢቢሲ የዮን ወኪሎች አስተያየት ቢጠይቅም ምላሽ ማግኘት አልቻለም። አወዛጋቢው የሙሴቬኒ ልጅ ፕሬዝዳንት እሆናለሁ ሲል ቃል ገባ። የኡጋንዳው ፕሬዝዳንት ሙሴቬኒ ልጅ የአባታቸውን የስልጣን መንበር ለመረከብ ያላቸውን ፍላጎት ገለጹ። ጀነራል ሙሆዚ ካይኔሩጋባ በትዊተር ሰሌዳቸው ላይ እናታቸውን ፕሬዝዳንት በመሆን እንደሚክሷት በመግለጽ ጽፈዋል። ኡጋንዳን ለረጅም ዓመታት ያስተዳደሩት ፕሬዝዳንት ዮዌሪ ሙሴቬኒ ልጅ የአባታቸው ስልጣን ወራሽ ናቸው የሚለው ጥርጣሬ የሚያረጋግጥ መልእክት ማስፈራቸውን ብዙዎችን አስደንቋል። ፕሬዝዳንት ሙሴቬኒ እንደ አውሮፓውያን አቆጣጠር ከ1986 አንስቶ በስልጣን ላይ የሚገኙ ሲሆን ልጃቸው ጀነራል ሙሆዚ የስልጣናቸው ወራሽ ናቸው የሚለው አሉባልታ ረጅም ጊዜ ሲወራም ቆይቷል።